ዛሬ በቀላሉ ዩቲዩብ ላይ ማግኘት የምችሏቸውን ምርጥ 10 የአማርኛ ፊልሞች ጠቁማችኋለሁ። ከእነዚህ ውስጥ እንግዲህ እናንተ አይታችሁ የተመቻችሁን ያው comment ላይ ማስቀመጣችሁ እንዳትረሱ። ወደ ቪዲዮ። በመጀመሪያ ላይ ያስቀመጥኩላችሁ ፍጻሜው የሚለውን ትንሽ ቆየት ያለ ፊልም ነው።
ከየት ነው ያመጣሽው?
አንተ ነህ የገጨው? መልስልኛ።
እውነታውን ማወቅ ከሆነ የፈለግሽው አሁን እኔ ነኝ።
አባቢ፣ አንተ የኔን ዮናስን
በየአደባባዩ እንደ ውሻ ሲማገጥ እያየሁት ዝም ማለት ነበረብኝ?
ምን?
በስካር ራሱን ስቶ ሲልከሰከስ ልክስክስ።
አባቢ አሁንም አትሳሳት። ዮናስ እንኳን ሊሰክር
ያየሁትን።
ዮናስ ሰክሮ አይመስለኝም።
ምን ለማለት ፈልገሽ ነው?
አላውቅም፣ ግን የሆነ
የሆነ ምን አንቺ?
የሞሪያ ምድር የሚለውን ፊልም ያው ድሮ ላይ በጣም ብዙ ሰው አይቶታል ብዬ አስባለሁ። ነገር ግን አሁንም ድረስ ያው ትውስታ ይኖርባችኋል ብዬ ስላሰብኩ ልጠቁማችሁ፣ ያው ዩቲዩብ ላይ ታገኙታላችሁ ይህን ፊልም።
ምንድን ነው የምትፈልጉት? ብር ከሆነ የምትፈልጉትን ያህል ውሰዱ።
ዝም በል።
Wow የኔ ቆንጆ፣ ለአንቺማ ነፍሴንም ጭምር እሰጥሻለሁ።
ዝም በል።
ግን እዚህ ቦታ አይደለም፣ ዓለም ላይ አለ በተባለ ልዩ paradise ቦታ ላይ ቢሆን።
አፍህን ዝጋ።
ፖሊስ ነሽ እንዴ? ትሰሚያለሽ? እኔን አፍኖ የመውሰድ መብት የለሽም። ለዚህ ደግሞ ጠበቃዬ ማንቁርትሽን አንቆ ወህኒ እንዲወረውርሽ አደርጋለሁ።
ኧረ እባክህ፣ ስለ አንተ ምንም ለማያውቅ ሰው ሄደህ ቀባጥር። Okay። አንተና አንተ የስራ ባልደረቦች ደግሞ ስለ ሕግና መብት ታውቃላችሁ እንዴ?
እኔ ስለሌላው መናገር አልችልም። እኔ ግን የታወቅኩ specialist ነኝ።
I know, I know። የተከበሩ ዶክተር፣ ስለ አንተ ከሚስት በላይ በጣም ብዙ ነገር ስለማውቅ አትድከም።
ይገባሻል? ስለ እኔ የግል ህይወት የመከታተል መብት የለሽም።
ኧረ እባክህ ክቡር ዶክተር፣ ለእንዳንተ አይነቱ አምታችና ወንጀለኛ ይሄ ባጅ እጅግ ከምትገምተው በላይ ብዙ መብት ይሰጠኛል። ለዘድንግል የኩላሊት ሽያጭ ቢዝነስ የገዥና የሻጭ ኦፕራሲዮን እንደምታደርግ አውቃለሁ።
ምንድን ነው የፈለግሽው?
ሀገሪቱ ውስጥ ካሉት ባንኮች ውስጥ በሶስቱ የተለያየ account አለ። በዚህ ዓመት ብቻ የ5.3 ሚሊዮን ብር እንቅስቃሴ አድርገሃል።
ለብሬ እኮ እለፋለሁ።
ለብር ትለፋለህ። በአሁኑ ሰዓት 3.7 ሚሊዮን ብር አለ። አንተ የ700 ሺህ ብር መኪና ትነዳለህ፣ ባለቤት ደግሞ የ500 ሺህ ብር። በጣም የሚገርመው ደግሞ ይሄ ሁሉ ብር እያለ መኪኖች ህገወጥ በሆነ tax free ወረቀት የተገዙ መሆናቸው ነው። ስለዚህ ሊወረሱ ይችላሉ ማለት ነው። 2 ሚሊዮን ብር የሚያወጣ ቤትህን አከራይተህ በኪራይ ቤቶች አፓርትመንት ላይ 500 ብር እየከፈልክ ትኖራለህ። በጣም ስስታም ነህ።
ከኔ exactly የፈለግሽው ነገር ምንድን ነው?
አንድ የመንግስት ማለት የህዝብ ሆስፒታል ታገለግላለህ። በወር ወደ 2000 ብር ገደማ።
ምናልባትም በአመት ወደ 24 ሺህ ብር ሌላ ወጪን ሳያካትት ታገኛለህ። የምታገለግለው የግል ሆስፒታል ደግሞ 40 ወይም 50 ሺህ ብር ይከፍላል በአመት። ግብር ያልከፈልክባቸውና ያልታወቀ ገንዘብ አለ። አገር ውስጥ ገቢ ደግሞ ይህንን አይወደውም። ክቡር ዶክተር ወዴት እያመራህ እንደሆነ ገባ?
ምን ያህል ጻፍልሽ?
ይህንን ለአንተና ለቢጤዎች አድርገው። Okay የምልህ ከገባህና ራስን ነፃ ማውጣት ከፈለግ ዘድንግልን እጅ ከፍንጅ እንዲይዘው ጥሩ ማስረጃ እንዳገኝበት ትተባበረኛለህ።
ይሄማ አይሆንም። ባይሆን በብሩ መጠን ላይ መደራደር እንችላለን።
ጫ ታደርጋለህ። ስማኝ፣ ዘድንግልን በዚህ ሞባይል ትቀዳውና ሞባይሉን በዚህ ፖስታ ቁጥር ትልከዋለህ። ለማንም ምንም አይነት ነገር አተነፍስም። Okay, thank you።
ከሄኖክ አየለ ፊልሞች ለእኔ አንደኛ ላይ የማስቀምጠውና ያው የብዙ ሰውም ደግሞ favorite ኡ ነው ብዬ የማስበው ፊልም አልቦ የሚለው ፊልም ነው። ይህንንም ፊልም ዩቲዩብ ላይ ማግኘት ትችላላችሁ።
አንተን አይደለም የምፈልገው። እሷ የት አለች?
ማንም
ጎትቼ ሳላውጣት ራሷን አውቃ ትውጣ።
ሰብለ እዚህ የለችም። ከፈለግ ገብተህ ማየት ትችላለህ።
ዛሬ ጎረቤት ስርቻ ልደብቃት ትችላለህ። ነገ ከነገ ወዲያ ግን እዚህ ቤት ባገኛት እኔ እናንተ የመጨረሻችን ነው። እወቅ።
ጥሩ፣ አንተ አስፈራራኸኝ ብዬ ምንም የምለውጠው ነገር የለም። ከአባቷ ጋር ተመሳጥረ ሰብለን እስከ ጠላችኋት ድረስ ወደ እኔ ብትመጣ እጄን ዘርግቼ ነው መቀበል።
ይሄ ሽርሙጥና ማታ።
እኔ ሳልሆን አንተ ነህ የሸረሞጥከው። የልጅህን እናት የትም ጥሌትም የምታደርስ።
ወደ ኮሜዲው ደግሞ ስንመጣ ላቦረና የሚለውን ፊልም እናገኛለን።
Hello ትዙ።
Hello የኔ ፍቅር።
አቤት ትዝታ።
Hey, watch out!
Sorry.
Hello.
Sorry, sorry.
Hello, hello ትዝታ።
አንተ በቃ ተቀየመኸኝ ቀረ ማለት ነው። እሺ እንደፈለግክ፣ ግን አንድ ቀን ልረዳ እችላለሁ።
ማን እኔን? እኔ ቴዲ ነኝ እኮ፣ የማንም እርዳታ የማያስፈልገኝ ልጅ እንደሆንኩ ታውቂያለሽ አይደል?
እሺ ይሁን፣ ግን መሄጃዬ እየደረሰ ስለሆነ አንድ ቀን አግኝቼ ብሄድ ደስ ይለኛል።
አሃ፣ የኢትዮጵያ ፋይልሽን መጥቼ ልዝጋው?
አዎ ቴዲዬ፣ በአንተ ነው እንዲዘጋ የምፈልገው።
ስሚ ትዝታ፣ ይኸውልሽ እኔ የአንቺ መዝገብ ቤት ወይም ማዘጋጃ ቤት አይደለሁም። እሺ እ እኔ እንደ አንቺ ወራዳ ስላልሆንኩ ገና ድሮ ገና ድሮ ነው ፋይሉን የዘጋሁት። ደግሞ ስሚ፣ ይኸውልሽ እየሰማሽኝ ነው አይደል? ያ አግብተሽ የምትሄጂው ጉማሬ ወታደርሽ አንድ ቀን እዛ አፍጋኒስታንን መቀጥቀጥ በለመደጁ በጥፊ ብሎ መሀን ያደረግሽና ያኔ ቴዲ ብለሽ ብትደውይ በዚህ ስልክ እኔን አታገኝኝም። እሺ አሁን እንድታውቂ አትደውይብኝ በቃ።
ገዳይ ሲያረፋፍድን ያው እንደማትረሱት በጣም እርግጠኛ ነኝ።
እስቲ ደግሞ ትንሽ ወደዚህ ቀረብ ካሉት ውስጥ እንምጣና ያው ብታዩትም ድጋሚ ማየት ያለባችሁን ማን ያዘዋል የሚለውን ፊልም ልጋብዛችሁ። ዩቲዩብ ላይም ያው ታገኙታላችሁ።
በአንቺ ውስጥ ነው ያለሁት። በሳቅሽ ነው የምስቀው። እምባሽ የበለጠ ያስነባኛል።
አባ አንተ ከዓለም ሁሉ ምርጡ አባት።
አባትሽን አፈቅረዋለሁ።
የእናቴ ገዳይ አሁንም በህይወት አለ። እሱ ነው እየገደለ ያለው።
ሶሞን ፊልምስ ላይ የተለቀቀውን ክሱት የሚለውን ፊልም ማየታችሁን እንዳትረሱ።
አትፍረጅብኝ ልጄ። እናትነት ክፉ ነው። ልጅሽ ሴጣን ሆኖ እያየሽው እንኳን ምንም እንዲሆንብሽ አትፈልጊም።
በአንቺ ሲመጡብኝ ምን ላድርግ? አንቺን ሊወስዱብኝ ሲመጡ ምን ልበላቸው?
ለምን አትሆንም? ልጅሽን አሳድቢልኝ። ኋላ መዘዙን አትችሉትም። ተናግሬያለሁ። ማንነቱን ንገሪው። ማንም ከእናንተ ጋር መዛመድን አይፈልግም። ከልጅ አጠገብ ድርሽ እንዳይል።
አይ አሻፈረኝ የምትል ከሆነ ደግሞ ሞቴን ትቀበላታለህ።
አብደሻል። ምን እየሆንሽ? መቼ ነው ከዚህ እብደትሽ የምትነቂው?
ምንድን ነው?
የተንሳይ ጫማ ጫካ ውስጥ ነው ያገኘሁት።
የት ነው ትቻት የምሄደው? እንድትደውይልኝ አይደለም የምፈልገው።
ምን እየሆንክ ነው? ምን እየሆንክ ነው?
እድል ወርቅ ጣሰውን ከሰላም ተስፋዬ ጋር ያጣመረውን ስር ሚዜዋ የሚለውን ፊልም ምን ያህሎቻችሁ ታስታውሱታላችሁ?
ስር ሚዜዋ አጓጊና አስደሳች የፍቅር ፊልም፣ ራስን ለሌላ አሳልፎ እስከ መስጠት የሄደ፣ ስለ ፍቅርና ሰላም ሲባል የተከፈለ መስዋዕትነት፣ ስሜትን የሚያደፈርስ ለከት ያጣ ጭካኔ፣ የተንኮል ድርና ማግ የተፈተለበት መሳጭ ፊልም ስር ሚዜዋ።
ኧረ በእግዚአብሔር ምን ነካ?
ቆፍሬ ቀብር።
ምን?
አዎ ልገላት።
እንደዚህማ በስሜትሽ እንዲቀልዱብሽ አልፈቅድላቸው።
ክህደት ከባድ ነው ዳኒ።
የክፋት ጣቶች ምን ቢለሰልሱ መቧጨር አይተውም።
አንድ ግጥም ልንገርሽ፣ ድስት ግጣሙን አያጣም።
ደራሲና ዳይሬክተር ብስራት መሐመድ፣ ተዋንያን ዓለም ሰገድ ተስፋዬ፣ እስማኤል ሐሰን፣ ኢሳም ሀበሻ፣ ሰላም ተስፋዬ፣ እድለ ወርቅ ጣሰው፣ ጸጋ ዓለምና ሌሎችም። ስር ሚዜዋ።
ቪዳ የሚለውን ፊልም ያው አይታችሁታል ብዬ አስባለሁ።
ቪዳዬ።
በሶኒያ ፊልም ፕሮዳክሽን የቀረበ የሚኪያስ ጌታሁን አስደናቂ ፊልም ቪዳ። የአንዱ ደስታ ለአንዱ ሐዘን ነው። ለየቅል የሆኑ ገጸ ባህሪያት የሚፋጠጡበት አስደናቂ ፊልም።
ምን ላይ?
ሲያዩት ያላማረ ሲበሉት ያቀራል ይባላል።
ቃላቶቹን በአእምሮ እስከ መደርደር ይልቅ
ደስታ፣
አዩቱ መሬቲቱ አዩቱ አብረቅራቂቱ፣
ፍቅርን፣ ጥላቻና ሐዘንን የሚያሳይ romance comedy ፊልም።
እንዳትደውልልኝ ማለት እኮ እንዳታገኘኝም ማለት ጭምር እኮ ነው። ምን ሆነሃል?
ቪዳ።
በስታ መጨረሻም በአትፍረድ ፊልም ቪዲዮ ልጨርስ። እናንተም እንግዲህ ምርጥ የምትሉትን ፊልሞች comment ላይ አስቀምጡልኝ። ይሄ ቪዲዮ ከተመቻችሁ ደግሞ በቀጣይ ቪዲዮ ትንሽ ቆየት ካሉት ወይ ደግሞ ወደዚህ ቀረብ ካሉት ውስጥ ምርጥ የምላቸውን 10 ፊልሞች በክፍል ሁለት ይዤላችሁ እመጣለሁ። በዚህ አጋጣሚ 2000 subscriber ገብተናል፣ ገና እንበዛለን። በቀጣይ ቪዲዮ እስካገኛችሁ
ማን አባ ፈቃጅ አደረገ? እንዳትነካ። ማን መሰልኩ? አሸናፊ እኮ ነኝ። አሸናፊ።
ገደላት፣ ገደላት፣ እሷን ገደላት። 309 ቁጥር ውስጥ ለፖሊስ ደውል፣ ፖሊስ ጥራ።
እና እንዴት ነው እንደዚህ ሆነ እውነቱን ማወቅ የምችለው?
ልጅቷ ደም ተለውሳ እሱ ባንሶላ ሲጠቀልላት እነዚህ ፊት ለፊት አይን ለአይን ነው የተፋጠጥነው።
ወይኔ ወይ! እና ቅዠትስ ቢሆን ራስህን ችለህ አትቃዥም እንዴ? እኔን አንቀህ ነው እንዴ የምትቃዠው?
እንደ እናትም እንደ አባትም ሆኖ ያሳደገኝ ወንድሜ ነው። Okay፣ እሱ ናካው ማለት እኔ ናከኝ ማለት ነው።
እውነት ምንድን ነው? ከፍቅር ይበልጣል? ጾታዊ ፍቅር እስከ ቤተሰባዊ ፍቅር ይበልጣል?
ወይ እሱ እየቃዠ መሆኑን ማወቅ አለበት፣ አሊያም ደግሞ እኛ እውነቱን ፈልፍለን ማግኘት አለብን።
እብድ ነኝ፣ ቅዠታም።
ተኩሶ ተኩሶ፣ ና ግደለኝ፣ ና ግደለኝ፣ አልፈራም።
አትፍረድ።
በቅርብ ቀን።